የኢትዮጵያ እግር ኳስ ፌዴሬሽን ትናንት ባካሄደው አስቸኳይ ጠቅላላ ጉባኤ የምርጫ ሕጉን አጸደቀ። ቀጣይ ፕሬዚዳንትና ስራ አስፈጻሚ ኮሚቴ ምርጫ የሚመሩ አካላትንም ጉባኤው ሰይሟል። ሀብታሙ ካሴ ጠቅላላ ጉባኤውን ተከታትሎ ተከታዩን ዘገባ አጠናቅሯል።
የተሻሻለው የኢትዮጵያ እግር ኳስ ፌዴሬሽን መተዳደሪያ ደንብ አንቀጽ 40 የፕሬዝደንትና የስራ አስፈጻሚ ኮሚቴ ምርጫን በተመለከተ በሰፊው ያትታል። እሱን ተከትሎም ዝርዝር የምርጫ ደንብ ወጥቶ በአስቸኳይ ጉባኤው ጸድቋል። የምርጫ ደንቡን ረቂቅ ለጉባኤ ያቀረቡት የሕግ ባለሙያ አቶ ኃይሉ ሞላ ከዚህ ቀደም የነበሩ ክፍተቶችን አርሞ በመተዳደሪያ ደንቡና በፊፋ ሕግ መሰረት እንደተዘጋጀ አውስተዋል። የምርጫ ሕጉ ዋነኛ ዓላማውም በሁሉም ዘንድ ተቀባይነት ያለው ግልጽና ተአማኒ ምርጫ ማከናወን እንደሆነም ተናግሯል።
የመልካም አስተዳደር መርሆችን በተመለከተ የስልጣን ክፍፍል፣ ገለልተኝነት፣ ግልጸኝነት፣ የጥቅም ግጭት ሁኔታዎች ለማስቀረት የሚገባ ድንጋጌዎች ናቸው እዚህ ላይ ያሉት እና በዛ መንገድ እንድታዩት ነው። የምርጫ አመራርና ግዴታዎች በፌዴሬሽኑ መተዳደሪያ ደንብና በምርጫ ሕጉ መሰረት እንዲካሄዱ፣ በምርጫው ሂደት ላይ የማንም ሶስተኛ ወገን ተጽዕኖ እንዳያስፈልግ፣ ፌዴሬሽኑና በስሩ በሚቋቋሙ አካላት ምርጫ አስመልክቶ የሚያወጣው የምርጫ ሕግ የአሰራር መመሪያዎች ሁሉ በፌዴሬሽኑ፣ በፊፋ፣ በካፍ consider የተደረጉ መርሆችን የሚከተል ነውና በዛ መንገድ እንድታዩት ነው።
የምርጫ ሕጉ እጩዎቹ ለመራጮች ወይም ለጠቅላላ ጉባኤ አባላት ከ30 ቀን በፊት ይፋ እንዲደረጉ ይደነግጋል። የምርጫው ቀን እንዴት ይመራል የሚለውና የምርጫ አስፈጻሚ ኮሚቴን ሚና በግልጽ ያሳየ እንደሆነም ተገልጿል።
የምርጫ ስብሰባው እንዴት ነው የሚካሄደው፣ እንዴት ነው የሚመራው የሚለውም አንቀጽ 14 ላይ በግልጽ አለ። ከዛ በዛ ላይ የምርጫ ኮሚቴ ኃላፊነቱ ምንድን ነው? ድምፅ የሚሰጡ መራጮችን ማንነት መለየት፣ ማረጋገጥ፣ የምርጫ ሂደቱን በበላይነት መቆጣጠር፣ የምርጫ ድምፀ ወረቀቶችን ቁጥሮችን መቁጠር፣ ወረቀቶች እንዴት ነው invalid እና valid የሚሆኑት? ይሄ ምን አይነት የምርጫ ወረቀቶች ናቸው የሚዘጋጁት? Color ኡን በተመለከተ ሁሉ የቀረበበት ነው። የምርጫ ሳጥኑስ እንዴት ነው የሚዘጋጀው? በምን አይነት ሁኔታ ነው የሚዘጋጀው የሚለውን አንቀጽ 17 አስቀምጦልናል።
ቢሆንም ግን በመተዳደሪያ ደንቡ ላይ ያለው የእጩዎች ሁኔታ ላይ ጥያቄ ተነስቶበታል። በፕሬዝደንትነት ለመወዳደር የቀረበው የእድሜ ጣሪያ ላይ ማስተካከያ እንዲደረግበትም ሀሳብ ተነስቷል። አንድ እጩ ግለሰብ ለፕሬዝደንትነት መወዳደር የሚችለው በክልል ወይም የከተማ አስተዳደር ፌዴሬሽንና ሶስት አባላት ድጋፍ ወይም በሌሎች አራት የፌዴሬሽኑ አባላት ተደግፎ በመወዳደሪያ ቅጽ ሞልቶ ሲቀርብ ነው የሚለው ላይ ጥያቄ ተነስቶበታል። ከዚያም ባሻገር ለመመረጥ የማያበቁ መመዘኛዎች ላይም እንደገና ቢታይ የሚል ሀሳብ ተሰንዝሯል።
በሌሎች ማህበራት ላይ አባል የሆነ ከዛ ማህበር ወጥቼ እኔ እግር ኳስን መምራት ፈልጋለሁኝ ቢል ለምንድን ነው የምንከለክለው? በቃ ከዛ ማህበራት መልቀቅ ፈልጋለሁ፣ ነገር ግን እግር ኳስ hobby ዬ ነው፣ እግር ኳስን መምራት ስለምፈልግ መጥቼ መወዳደር እችላለሁ ቢል ለምን አይ ይችላል ብትሉኝ ደንቡ አይልም ልልህ ነው። አይ ይችላል ችግር የለም በውስጠ ታዋቂነት ብሎ ነገር የለም። ደንብ clear and justifiable መሆን ስላለበት ማለት ነው። ለላይ በተመሳሳይ በአሰልጣኝነት በዳኝነት ስራ ላይ የተሰማራ ይላል። አሰልጣኝ መብቱ አይደለም? ዳኛ መብቱ አይደለም? አይ መልቀቅ አለበት ልትሉኝ ነው። አይልም፣ ደንቡ አይልም። ያ የሚተረጉመው ሰውዬ ሲያይ ምንድን ነው የሚለው? አይ አንተ አሰልጣኝ ስለሆንክ ትተንሃል፣ አይ አንተ ዳኛ ስለሆንክ ትተንሃል። ይኸው እኮ ለቅቄ የመጣው ቢል no በቃ አሰልጣኝ ነበርክ፣ እስከ ቅርብ ድረስ አሰልጣኝ ስለነበርክ አትወዳደርም ሊለው ነው።
አንዳንድ ሁኔታዎች ላይ እንደገና ማስተካከያ እንዲደረግባቸው ከስምምነት ላይ ተደርሶ በመተዳደሪያ ደንቡ ላይ ተመስርቶ የወጣ የምርጫ ሕጉም በአብላጫ ድምፅ ጸድቋል። ቀጣይ የሚደረገው ምርጫ በምርጫ አስፈጻሚ ኮሚቴ የሚመሩ አካላት ምርጫ ተከናውኖም ጉባኤው ተጠናቋል።
አንደኛ የምርጫ አስፈጻሚ ሆኖ የተመረጡት በሙሉ ድምፅ ወይዘሮ ሬማ፣ በ111 ድምፅ አቶ ኃይሉ ሞላ፣ አቶ መንግስቱ ባህሩ 68 ድምፅ፣ አቶ ኢሳያስ ደንድር 63፣ አቶ በለጠ ዘውዴ 57።
ወደ ሌሎች ዜናዎቻችን አልፋል። የቤትኪንግ ኢትዮጵያ ፕሪሚየር ሊግ የ24ኛ ሳምንት ጨዋታው ዛሬ ረፋድ 4 ሰዓት ላይ ተጀምረዋል። 4 ሰዓት ላይ የተካሄደው የሀዲያ ሆሳዕናና የኢትዮጵያ ቡና ጨዋታም በሀዲያ ሆሳዕና 1-0 አሸናፊነት ተጠናቋል። ለሀዲያ ሆሳዕና የማሸነፊያዋን ግብ ሳምሶን ጥላሁን 22ኛው ደቂቃ ላይ በፍጹም ቅጣት ምት ማስቆጠር ችሏል። በ32 ነጥብም ሀዲያ ሆሳዕና ወደ ሰባተኛ ደረጃ ከፍ ማለት ችሏል። ከጨዋታው በኋላም የኢትዮጵያ ቡናው አሰልጣኝ ካሳ ያረግና የሀዲያ ሆሳዕና ሙሉጌታ ምህረት አስተያየታቸውን ሰጥተዋል።
የሜዳው ወደ ጎን ያለው ስፋት በቀላሉ ለመታፈን የሚያመች አይደለም። ያን ሜዳ በተቻለ መጠን balance ኡን ጠብቀን ለመጫወት ሞክረናል። ግን ቅድም እንዳልኩ አብዛኛው የሀዲያ ተጫዋቾች ራሳቸው ሜዳ ላይ ነው ያሉት። ስለዚህ በቀላሉ ክፍት ቦታዎች ማግኘት አስቸጋሪ ነው። ግን በተቻለ መጠን ያን ክፍት ቦታ ለማግኘት ጥረት አድርገናል። የተቻላቸውን ያድርገዋል ልጆቹ።
4-3-3 ነበር የምንጫወተው። አሁን 4-5-1 ሳሚና ተስፋዬ ቆመው እንዲጫወቱ አድርገን ዛሬ ወደ ሜዳም የመጣ ነውና ለዛም ነው ለቀጣዩ game የዚህ ማሸነፍ advantage ኦች ይኖሩናል። አሁን ካለንበትም ደግሞ ከፍ ማለትም ስላለን ከሁለት ቤት ወደ ሶስት ቤት ገብተናል እና ለቀጣዩ የተሻለ ነገር ይፈጥርልናል ብዬ አስባለሁ።
የሊጉ ሁለተኛ ጨዋታ የዕለቱ ማለት ነው 10 ሰዓት ላይ ይካሄዳል። ጅማ አባጅፋር ከቅዱስ ጊዮርጊስ ደግሞ ተጋጣሚዎቹ ናቸው። ጅማ አባጅፋር በ19 ነጥብ 15ኛ ደረጃ ላይ ሲገኝ ቅዱስ ጊዮርጊስ 51 ነጥብ አለው እየመራ ይገኛል። ኢትዮጵያ ትሮጣለች በሚል መሪ ሀሳብ በበቆጂ የ7 ኪሎ ሜትር ሩጫ ውድድር ተካሄደ። የቱሪዝም ሚኒስቴርና ታላቅ ሩጫ በኢትዮጵያ በጋራ በመሆን ያዘጋጁት ውድድር የአካባቢውን የስፖርት እንቅስቃሴ እንደሚያነቃቃውም ተገልጿል። አረጋ ከፈለው ተጨማሪ ዘገባ አለ።
ኢትዮጵያ በኦሎምፒክ መድረክ ካገኘቻቸው የወርቅ ሜዳሊያዎች ግማሹን የምትወስደው የበቆጂ ከተማ በስፖርቱ ስሟ በዓለም አቀፍ መድረክ ቢታወቅም የስፖርት ቱሪዝም ላይ ባለመሰራቱ እድገቷ እምብዛም ነው። የቱሪዝም ሚኒስቴር ከታላቁ ሩጫ በኢትዮጵያ ጋር በመተባበር የውጤታማ አትሌቶች መፍለቂያ በሆነችው በቆጂ ኢትዮጵያ ትሮጣለች በሚል መሪ ሀሳብ የ7 ኪሎ ሜትር የጎዳና ላይ ውድድር ለመጀመሪያ ጊዜ አድርጓል። በአካባቢው የአትሌቲክስ ስፖርት የሚዘወተር በመሆኑ በብዙ ተመልካች ታጅቦ በተደረገው ፉክክር በወንዶቹ አትሌት ደጀኔ ኃይሉ፣ በሴቶቹ መሰረት ኢሬታ አሸናፊ ሆነዋል። ኬንያ ላይ በሚደረገው የሀገር አቋራጭ ውድድርም መሳተፋቸውን አረጋግጧል። ከ15 ዓመት በታች የሩጫ ውድድርም የተከናወነ ሲሆን አሸናፊዎቹ ወደ ጥሩነሽ ዲባባ ስፖርት ማሰልጠኛ ማዕከል ለመግባት የሚያበቃቸው ሆኗል። የቱሪዝም ሚኒስቴር ሚኒስትር ዴኤታ ሰላማዊት ዳዊት የስፖርት ቱሪዝምን በመጠቀም እንዲህ አይነት ዝግጅቶች የነገ ተስፈኞችን ለመቅረጽ ትልቅ ሚና ይኖረዋል ብለዋል።
እንደ ቱሪዝም ሚኒስቴር ምንድነው የኛ ሀሳብ?
Ispoortii, kabajamtoota uummata magaalaa Boqqojjii, kabajamtoota keessummoota naannoo kana argamtan, guyyaa har'aa Ministeerri Aadaa fi Turizimii.
ስፖርቱን እንደ product የመጠቀም፣ የስፖርት ቱሪዝምን እንደ product የመጠቀም፣ ይሄ already የለማ ሀሳብ ስለሆነ አንዱ ስፖርቱን የሚያበረታታል። እንዳያችሁት የህፃናትም ጭምር አለው፣ የወጣቶች አለው፣ የሴቶች እንደዚሁ በደንብ አለው።
እሺ፣ ክብርት ሰዓዳ ኡስማን እየመጡ ነው።
ስለዚህ ይሄ በ every year እንዲኖር የምንፈልገው ህጻናቱም picture እንዲስሉ፣ ወጣቶችም ከዚህ ሌሎቹ የደረሱበት እንደርሳለን የሚል ነገር እንዲያስቡ፣ ሌላው ደግሞ ይሄንን ለማየት፣ አካባቢውን ለመጎብኘት፣ landscape ኡን enjoy ለማድረግ፣ hike ለማድረግ እንዲመጣ የሚያበረታታ ነው።
ክብር ስጧቸው ባካችሁ።
የበቆጂና አካባቢው የአትሌቲክስ ስፖርትን ማነቃቃት አልሞ በተደረገው በዚህ ውድድር ታላቁ ሩጫ በኢትዮጵያ በቀጣይም በትኩረት የሚሰራበት እንደሆነም አሳውቋል።
ታላቁ ሩጫ የዋና ራዕዩ ሩጫን የሰዎች የኑሮ ዘይቤ ማድረግ ነው። በቆጂ ደግሞ ለሱ በደንብ በቃ በትክክለኛ fit የሚያደርግ ከተማ ነው። ምክንያቱም የከተማው ሰው ሩጫ ባህሉ ነው፣ እንደ ባህልም ነው፣ እንደ ጀግንነታቸውም የሚቆጥሩት ነገር ነው እና ከተማዋን ማነቃቃት ይፈልጋል። Exposure ሲኖር ውድድሮች እንደዚህ እንደ ታላቁ ሩጫ ያሉ ውድድሮች ወደዚህ ከተማ ሲመጡ ከተማ ውስጥ ያሉ ልጆች እየተነቃቁ ይመጣሉ።
በዘንድሮ ዓመት 1100 አካባቢ ሰው ነው የመዘገብነው እዚህ እና የምዝገባው ሂደት ራሱ የእውነት የሩጫ ሀገር ነው ያስብላል። እንደሌላው ከተማ አይደለም። ስለዚህ የማደግ potential አለው። ብዙ አትሌቶች አሉ። እንዳልኩ በጣም ደስ የሚል landscape highland ነው። በደንብ ይሄ ከየትም መጥተህ እንደ ቱሪዝም attraction ም ትልቅ ደስ የሚል ነገር አለው። ስለዚህ ማደግ ይችላል። እስከምንችለው ማሳደግ እንፈልጋለን።
ሁለተኛ ቀነኒ ዲቻ፣ ሶስተኛ።
በ36ኛው የአፍሪካ የእጅ ኳስ የክለቦች አሸናፊዎች አሸናፊ ውድድር ላይ እየተሳተፈ የሚገኘው የቂርቆስ ክፍለ ከተማ እጅ ኳስ ቡድን ጥሩ ተፎካካሪ ሆኖ እንደቀረበ ተነገረ። በውድድሩ እንደ ሀገር መልካም ተሞክሮዎችን እንደተገኙም ተገልጿል። ማዋይሽ ግርማ ዝርዝር አላት።
38ኛው የአፍሪካ እጅ ኳስ የክለቦች የአሸናፊዎች አሸናፊ ውድድር በኒጀር ኒያሚ ከግንቦት 2 2014 ጀምሮ በድምቀት እየተካሄደ ይገኛል። ስምንት ክለቦች በውድድሩ እየተካፈሉ ሲሆን የ2013 የኢትዮጵያ እጅ ኳስ ፕሪሚየር ሊግ አሸናፊው ቂርቆስ ክፍለ ከተማ ኢትዮጵያን በብቸኝነት ወክሎ እየተሳተፈ ይገኛል። በመርሃ ግብሩም ቂርቆስ ሶስት ጨዋታዎችን አድርጓል። ከግብጹ አልሃሊን ከመሰሉ ልምድ ካላቸው ክለቦች ጋር የተደለደለው ቡድኑ በጨዋታዎቹ በጠባብ ውጤት ቢሸነፍም አበረታች የሚባል እንቅስቃሴን በማሳየት ጠንካራ ተፎካካሪነቱን እያሳየ እንደሚገኝ ተገልጿል። የኢትዮጵያ እጅ ኳስ ፌዴሬሽን ጽሕፈት ቤት ኃላፊ ሞላ ተፈራ ከኢቲቪ ስፖርት ጋር ከቦታው ባደረጉት ቆይታ እንደ ሀገር ከውድድሩ ተሞክሮች እየተወሰዱ እንደሚገኝ ገልጿል። በሻምፒዮናው ከኢትዮጵያ በዚህ አጭር ጊዜ ጠንካራ ክለብ መገኘቱ በአፍሪካ እጅ ኳስ ኮንፌዴሬሽን ምክትል ፕሬዚደንት ጭምር አበረታች አድናቆት እንደተገኘ ገልጿል። ቂርቆስ ክፍለ ከተማ ገና 6 ዓመታትን ያስቆጠረ ቡድን እንደሆነም ይታወሳል። እናም ይህንን የተሻለ የተባለ ውጤት ለማስቀጠል የሚያስችሉ ልምዶች መቀሰማቸውን ገልጸዋል ኃላፊው። በጉልህ ግን የኢትዮጵያ እጅ ኳስ ስፖርት ላይ ሊሰሩ የሚገቡ ክፍተቶች መታየታቸውንም ተናግረዋል። በተለይም የአመጋገብ፣ የስልጠና አካሄድ፣ የውድድር እጥረትና ሌሎችም የታዩ ክፍተቶች ናቸው ተብሏል። ከሚመለከታቸው ባለድርሻ አካላት ጋር በመሆንም በቀጣይ ስፖርቱን በኢትዮጵያ ለማሳደግ እንደሚሰራ ፌዴሬሽኑ አስታውቋል። 38ኛው የአፍሪካ የእጅ ኳስ የክለቦች አሸናፊዎች አሸናፊ ውድድር የፊታችን ሐሙስ ይጠናቀቃል።
They take the bell in the final of the men's 3,000 metres. Six or seven still in contention. There's all sorts of pushing and shoving. Mark Scott of Great Britain giving a tap in the back to Krop, and he's desperately trying to find a way through. The two Kenyans beginning to drift backwards. Mark Scott of Great Britain is coming. It's Barega from Girma at the moment. Scott coming past Ebenyo. Barega driving for the line, driving for glory, bidding to do it again for Ethiopia. It's a one.
ወደ ውጭ ዘገባዎቻችን አልፋለን። የእንግሊዝ ፕሪሚየር ሊግ 37ኛ ሳምንት ጨዋታው ትናንት ሲጀመሩ ማንቸስተር ሲቲ ከዌስትሃም ጋር ነጥብ ተጋርተዋል። ሌስተር ሲቲ ዋትፎርድን ከኋላ ተነስቶ 5-1 በሆነ ውጤት ሲያሸንፍ፣ ከወራጅ ቀጠና ስጋት ለመላቀቅ የሚጫወተው ኤቨርተን በደጋፊው ፊት በብሬንትፎርድ 3-2 በሆነ ውጤት።